Guys, እንዴት ናችሁ? ከተወሰነ ጊዜ በኋላ ተመልሻለሁ። እንደምታውቁት በዚህ ቻናል ላይ ኢትዮጵያውያንን ስለሚመለከቱ የትምህርት እድሎች ስናወራ ነበረ። ነገር ግን መሀል ላይ ብዙ ሀገራት በኮቪድ-19 ምክንያት border ኣቸውንም ዘግቷል። አንዳንድ የትምህርት እድሎችም stuck አድርገው ነበረ። ነገር ግን አሁን አንዳንዶቹ የተከፈቱ ይመስላሉ፣ አንዳንዶቹ ደግሞ ወደ ኦንላይን የቀየሩ ይመስላሉ። ከነዛ ውስጥ ኢትዮጵያውያንን የሚመለከቱትን እዚህ ላይ ለመለጠፍ ተመልሻለሁ ማለት ነው። አሁን ስመለስ በአዲስ ነገር መጥቻለሁ። አዲስ website ተሰርቷል። ኢትዮጵያውያንን የሚመለከቱ scholarship ኦች የምለጥፍበት website ነው። ይሄ website ኣችንን ጎራ ብላችሁ ተመልከቱት። እዚህ home page ኡ ነው የምታዩት አሁን ላይ። ይሄ scholarship page አለው ለብቻው እዚህ ጋር። እነዚህ scholarship ኦች እናንተ ኢትዮጵያውያንን የሚመለከቱ scholarship ኦች ናቸው። እያንዳንዱ scholarship ስር ደግሞ ሙሉ መረጃ ወይ ደግሞ እንዴት እንደምታመለክቱ፣ at least እንዴት እንደምትጀምሩ የሚያሳይ ቪዲዮ ለመስራት እሞክራለሁ። ለዛሬ ለአንድ scholarship፣ እዚህ ላይ ለለጠፍነው አንድ scholarship ጥቂት መረጃ አካፍላችኋለሁ ማለት ነው። And we will be doing that at least አንድ የ scholarship መረጃ በየሳምንቱ እዚህ ላይ እያጋራው ይሄዳለሁ ማለት ነው። ከዛ በፊት ግን YouTube ላይ ሄዳችሁ ካራን Education and Training የእኛን channel subscribe አድርጉ አዲስ የሆናችሁ። እዛው ላይ የፌስቡክ page ኣችን ተቀምጦ አለ። Link ኡ ስር ደግሞ አስቀምጥላችኋለሁ የቴሌግራም፣ የዋትስአፕ፣ ፌስቡክ እንዲሁም ሌሎች link ኦችን ከስር አደርግላችኋለሁ ማለት ነው። ከ scholarship page ኣችን በተጨማሪም እዚህ website ኣችን ላይ የ service page አለን። Service page ማለት መረጃ ከማግኘት ውጪም የአንድ ለአንድ የማማከር አገልግሎት መስጠት ጀምረናል። እሱንም የሚፈልጉ ሰዎች check out ማድረግ ይችላሉ ማለት ነው። እዚህ ላይ website ኡን check አድርጉና በዋትስአፕ ወይ ደግሞ በቴሌግራም contact ልታደርጉ ትችላላችሁ ማለት ነው። So ለዛሬ ወደ ማካፈላችሁ scholarship ልሂድና ወደ website ኣችን ተመልሰን scholarship የሚለው page ላይ እንሄድና መጀመሪያ ላይ ያለው ይሄኛው Padova University scholarship in Italy የሚለውን አብረን እናያለን ማለት ነው። Read more የሚለውን ስነካ ዝርዝሩን ይሰጠኛል። ይሄኛው scholarship ከ international ተማሪዎች ነው application የሚቀበለው። ወደ 45 የሚሆኑ scholarship ኦችን ይሰጣል። Competitive ነው። Scholarship ኦቹ በመጀመሪያ ዲግሪ እና ሁለተኛ ዲግሪ ወይም masters degree ፓድዋ በምትባል ከተማ ውስጥ ይሰጣል። ሁሉም ትምህርቶች፣ እናንተ eligible የምትሆኑባቸው ትምህርቶች በእንግሊዝኛ ነው የሚሰጡት። Europe ውስጥ ጥሩ ደረጃ ላይ ያለ ዩኒቨርሲቲ ነው። Requirement ኦቹ ምን ምንድን ናቸው? ብዙ ጊዜ እኛ ኢትዮጵያውያን የምንጠይቅ application fee አለው ወይ፣ እንግሊዝኛ ይጠይቃል ወይ፣ ምን አይነት document ኦችን ነው ማስገባው የሚሉ ጥያቄዎች ይመጣሉ ስለ scholarship ስናወራ ብዙ ጊዜ። So እነዛን አብረን እናያለን ማለት ነው detail ኦቹ። እዚህ website ኡ ላይ እንደምትመለከቱት ሁለት timeline አለው። መጀመሪያ timeline ኡን እንይና ያ ማለት መቼ ነው apply ማድረግ የሚቻለው፣ call ኡ መቼ ነው የወጣው የሚለው ማለት ነው። አንደኛው call፣ የመጀመሪያ ዙር call የነበረው November 2nd ነበረ፣ አልፏል already። February 2nd deadline ኡ ነበረ፣ አልፏል already። Second call ላይ ነው ያለነው፣ ስለሱ እናወራለን ማለት ነው። March 2nd አልፏል፣ already apply እየተደረገ ነው ማለት ነው። Deadline ኡ ደግሞ May 2nd ነው በዚህኛው አመት ማለት ነው። ይሄኛው non EU citizen residing outside Italy ማለት ነው። እንደ ኢትዮጵያውያን eligible ናቸው። ከጣሊያን ውጭ የሚኖሩት non EU citizen ናቸው፣ ይመለከተናል ማለት ነው ጊዜው። ይሄ ካለፋችሁም second call አለ፣ ግን መች እንደሆነ እስካሁን define አልተደረገም፣ አልወጣም። So መጠበቅ ትችላላችሁ። አሁን ማመልከት የማትችሉ ሰዎች ማለት ነው። መጠበቅ ትችላላችሁ ማመልከት የማትችሉ ሰዎች። ምንድን ናቸው የሚያስፈልጉት? Detail ኦቹን ለመጀመሪያ ዲግሪ ምንድን ነው የሚያስፈልገው፣ ለማስተርስ ዲግሪ አመልካቾች ምን ያስፈልጋል የሚለውን official website ከእያንዳንዱ post ኣችን ስር ስለምናደርግ እዚህ ላይ ወደዛ ሂደን አብረን እንይ እስቲ። ወደዛ እንሂድና አብረን እንይ። እዚህ ላይ እንደምትመለከቱት የዩኒቨርሲቲው official website ነው ይሄኛው።
So if you have an international entry qualification, please follow the instruction below ይላል። ይሄኛውን ነው የምንከተለው ማለት ነው። መጀመሪያ timeline ኑን እንይ እስቲ። Timeline ኑን ስናይ ልክ አሁን ያልኩት ማለት ነው። Second call ይሄም እዚህ ጋር ነን። እስከ May the 2nd 2022 ማመልከት እንችላለን ማለት ነው። ይሄኛው መልሼ ዘጋ እና ቀጥሎ ደግሞ required document ኦች ምን ምን ናቸው የሚለውን ደግሞ እኔ ለ bachelor's degree፣ ለመጀመሪያ ዲግሪ ምን ምን ያስፈልጉላል? ይሄኛው ነው። መጀመሪያ ዲግሪ የምታመለክቱ ሰዎች፣ masters degree የምታመለክቱ ሰዎች የሚያስፈልጉን document ኦች እነዚህ ናቸው። እዚህ ውስጥ ወሳኝ ነጥቦች ሁለት ናቸው። የመጀመሪያው የእንግሊዝኛ ሰርቲፊኬት ነው። ሁለተኛው ፓስፖርት ነው። ብዙ ሰው ፓስፖርት ያስፈልጋል አያስፈልግም ይላል ባለፉት 2 ዓመታት የተሰሩ ቪዲዮዎች ላይ። በብዛት የሚመጡት ደግሞ የ language certificate ነው፣ የእንግሊዝኛ ማለት ነው። ይሄኛው ጥሩ part ኡ ዩኒቨርሲቲ የተማራችሁት በእንግሊዝኛ ስለሆነ እሱኑ medium of instruction ደብዳቤ ማጻፍ ብቻ ነው የሚጠበቅባችሁ። እዚህ language certificate የሚለውን click ስታደርጉ ይሄኛውን list ይሰጣችኋል። ይሄን list ይሰጣችኋል። Exemption part ላይ ስትሄዱ students with a qualification from resulting from a degree program taught entirely in English፣ የመጀመሪያ ዲግሪያችሁ ሙሉ በሙሉ በእንግሊዝኛ ከሆነ you're exempted ማለት ነው። እዚህ ላይ የግድ የ IELTS፣ የ TOEFL ሰርቲፊኬት ማቅረብ አይጠበቅባችሁም ማለት ነው። So የእንግሊዝኛ requirement አልፋችኋል ማለት ነው። ከዛ ውጭ ያለውን እኔ ማስተርስ ላይ focus ላርግ፣ ሌሎቻችሁ አንብቡ። እዚህ ላይ ያለውን የዲግሪውን CV ያስፈልጋችኋል በእንግሊዝኛ፣ motivational letter በእንግሊዝኛ፣ ትራንስክሪፕት ያስፈልጋችኋል። Academic qualification ገብታችሁ እዩት። እዚህ ላይ የትምህርት ማስረጃዎቻችሁን፣ ፓስፖርት ያስፈልጋችኋል። ይሄ residence permit እናንተን አይመለከትም። English language አሁን ያልኩት ደብዳቤውን ማጻፍ ነው። በእንግሊዝኛ ነው የመጀመሪያ ዲግሪ ነው የተማርኩት የሚለው ማለት ነው። ሌላ ለ scholarship ኡ ይጠቅመኛል የምትሉትን any other document upload ማድረግ ትችላላችሁ ማለት ነው። ሌሎችም አሉ፣ በእንግሊዝኛ የሚሰጡ medicine እና surgery ኮርሶች አሉ። እነዚህንም check ማድረግ ትችላላችሁ። Then step by step application procedure ኡ ጋር ስንሄድ ይሄ ለሁሉም ፕሮግራም ይሰራል። Medicine እና surgery ለብቻው ነው application procedure ኡ ማለት ነው። So የመጀመሪያ ዲግሪ ፕሮግራማችሁን ፈልጋችሁ ነው የምታገኙት። የዲግሪ ፕሮግራማችሁን ፈልጋችሁ ነው የምታገኙት። So እዚህ ስትመጡ ለ bachelor's degree list ተደርጓል። ለ master's degree ም እዚህ ጋር list ተደርጓል በየ school ኡ ማለት ነው። Agriculture school አለ፣ economics፣ political science፣ engineering school አለ። እነዚህ በየ school ኡ ተቀምጠዋል። School of science። So ከነዛ ውስጥ የሚመለከታችሁን school መርጣችሁ ነው መማር የምትፈልጉትን ፕሮግራም የምትመርጡት ማለት ነው። እነዚህ ፕሮግራሞች በእንግሊዝኛ የሚሰጡ ስለሆኑ እናንተን ይመለከቷችኋል ማለት ነው። ወደኋላ ተመልሻለሁ። መጀመሪያ ላይ ምንድን ነው ያልነው? ዲግሪ ፕሮግራም ትመርጣላችሁ። እዚህ click አድርጋችሁ entry requirement ኡን check ታደርጋላችሁ፣ ምን ምን እንደሚያስፈልጋችሁ። Document ኣችሁን በ PDF format አስቀምጡ። Then apply.unipd.it የሚለው ላይ click በማድረግ become an applicant የሚለውን በመንካት ፎርሞቹን ትሞላላችሁ ማለት ነው። Become an applicant፣ citizenship ይጠይቃል። ኢትዮጵያ ነኝ ብዬ እጽፋለሁ። Then እዚህ ላይ እንደምትመለከቱት ነው፣ ኢትዮጵያ ብሎ ከላይ ስሜን አስቀምጠዋል። Register ስለው የምመዘግብበትን ቦታ ላይ ያመጣል። So you say "I'm new applicant"፣ ኢሜይላችሁን ታስቀምጣላችሁ። Then ኢሜይላችሁ ላይ link ይመጣል፣ verification message ማለት ነው። በዛ ተመዝግባችሁ መሄድ ነው የምትችሉት ማለት ነው። ወደኋላ መለስና የጀመርነውን step ኦችን ጨርስ። Then ኢሜይላችሁ ላይ የሚላከውን applicant code በመጠቀም sign in አድርጋችሁ application ኣችሁን ትጀምራላችሁ ማለት ነው። Apply ስታደርጉ እስከ ሶስት የዲግሪ ፕሮግራሞችን apply ማድረግ ትችላላችሁ። ከአንድ የበለጠ email register እንዳታደርጉ። Application fee እዚህ ጋር ተቀምጧል። Refundable አይደለም። Link ይላክላችኋል።
ከዛ በ link ኡ ነው የምትከፍሉት። እንዴት ነው የምትከፍሉት የሚለው እዛ ላይ አለ ስለሆነ ማለት ነው። Link እንዴት እንደምትጠቀሙ እዚህ ላይ አሳያችኋለሁ። "How to pay the application fee" የሚል እዚህ ላይ ተቀምጧል። እሱን ስንከፍት በ PDF ነው የሚከፍትልን። ብዙ የክፍያ አይነቶች አሉ። I know እኛ ሀገር ውስጥ ክፍያ አስቸጋሪ ነው። ነገር ግን credit card፣ debit card፣ bank account፣ other payments፣ ከ other payment ውስጥ PayPal አለ። አዲስ አበባ ውስጥ የሚከፍሉ ሰዎች አሉ። ፌስቡክ ላይ ፈልጋችሁ ማግኘት ትችላላችሁ። እነሱን በ local currency ሰጣችሁ ሊከፍሉላችሁ ይችላሉ ማለት ነው። የማግኘት እድላችሁ ሰፊ ስለሆነ መሞከር ጥሩ ነው ይሄኛው። ከዛ feedback ኡን ትጠብቃላችሁ እነዚህን step ኦች በመከተል ማለት ነው። እነዚህን step ኦች ከጨረሳችሁ then ውጤታችሁን መጠበቅ ነው። ከዛ እነሱ የሚልኩላችሁን message ተከትላችሁ የሚደረገውን ማድረግ ነው ከተሳካላችሁ ማለት ነው። ይህን scholarship ሞክሩት። ጥያቄ ካለ እዚሁ YouTube ላይ comment section ኑ ላይ ጻፉት። ካልሆነ ደግሞ እዛ ላይ በተጻፉ የ social media አድራሻዎቻችን መጻፍ ትችላላችሁ። የዛሬውን መረጃ በዚሁ እንጨርስና በሚቀጥለው በሌላ የ scholarship መረጃ እመጣለሁ። እስከዛ ይሄኛውን ለሌሎችም share አድርጉ። ቻናላችንንም subscribe ማድረግ፣ ሌሎች የ social media ዎቻችንን መከተል እንዳትዘነጉ እላለሁ። ሳምንት እንገናኝ።